ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በህግ አምላክ የተሰኘው ህግና ህገ ነክ ጉዳዮች የሚዳሰስበት ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀምሯል። የዕለቱ የውይይት ርዕሰ ጉዳያችን የሽብር ወንጀል ለመከላከልና ለመቆጣጠር ከወጣ አዋጅ ይሆናል። ከጠበቃ አዲሱ አልጋው ጋር እያወያየን እየተወያየን እንጠብቃለን። አብረን እንቆይ። አዲሱ እንኳን ሰላም መጣ።
እንኳን ሰላም ቆየ።
ጥሩ፣ እንግዲህ ያው ርዕሰ ጉዳያችን የሽብር ወንጀል ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 1176 2012 መሆኑን የወጣውና እሱን በሚመለከት ነው እንግዲህ አንዳንድ ድንጋጌዎችን ከአዋጁ እያነሳን የምንወያየውና እንደው ከየት ብንጀምር ይሻል ይሆን?
እስኪ ያው መጀመሪያ የሽብር ወንጀል ምንነት ምን እንደሆነ ከትርጓሜው ብንጀምር ሀሳብ ብትሰጥበት።
እውነት ነው። እንግዲህ ይሄ የሽብር ሽብር ማለት ምን ማለት ነው? በነገራችን ላይ ሽብር ለሚለው ወጥ የሆነ የተስማማ ትርጉም አይሰጡም። እንደው ምናልባት በጣም በርካታ ሀገሮች በተባበሩት መንግስታት የጸጥታው ምክር ቤት፣ የአረብ ሊግ የሚኒስትሮች ምክር ቤት፣ የተባበሩት መንግስታት፣ even FIB Federal Bureau of Investigation ይባላል የፌዴራል ማዕከላዊ ምርመራ፣ በአውሮፓ ህብረትም ሽብርን ለመከላከል የወጣ ደንብ አለ። እሱን ጨምሮ የአሜሪካ Patriot Act፣ እነዚህ የተለያየ ሽብርተኝነት ማለት ምን ማለት ነው ብለው ትርጓሜ አይሰጡም። እንደው የሚጀምሩት በህጋቸው በደንባቸው ላይ የሚጀምሩት የሽብር ድርጊት በሚል ነው። የሽብር ድርጊት በሚል ነው። አጠቃላይ የእኛም አዋጅ እንደምታየው ሽብርተኝነት ማለት ምን ማለት ነው ብሎ አይጀምርም። የሽብር ድርጊት ብሎ ነው የሚጀምረው።
ትርጓሜው ላይ የሽብር ወንጀል ማለት በዚህ አዋጅ አንቀጽ 3 እስከ 5 እና 11 29 30 ላይ የተዘረዘሩት ናቸው ከማለት ውጭ የሽብርተኝነት ማለት ምን ማለት ነው የሚለውን define አያደርገውም።
Define አያደርገውም። እና ምንድን ነው እንደውም አንዳንድ ጸሐፍት የሚሉት የሽብርተኝነት definition ይተርጎም ከተባለ በተለያየ መንገድ ነው፣ እስከ 200 ሊደርስ የሚችል የትርጓሜ ነው የሚሰጡት። የተለያየ ነው ትርጓሜው። እሱን መነሻ የሚያደርጉት ምንድን ነው? ይሄ በ1974 ከተባበሩት መንግስታት ትልቅ ስብሰባ ነበርና የፍልስጤሙ መሪ ያሲር አረፋት አንድ የተናገሩት አረፍተ ነገር አለ። እሳቸው ያኔ በአሸባሪ state terrorism እየተባሉ የመንግስት አሸባሪ ናቸው እየተባሉ ይታሙ ስለነበር ንግግር እንዲያደርጉ ተጋብዘው አንድ አረፍተ ነገር ነው የተናገሩት። ምንድን ነው እንደው ሁሉም ሽብርተኝነት ምንድን ነው እያሉ ሲያወሩ እሳቸው ተነስተው ሽብርተኝነት የሚለውን define አድርገዋል። ምንድን ነው? One's man terrorist another man freedom fighter የሚል፣ ለአንደኛው አሸባሪ የተባለ ለሌላው ነጻ አውጪ ተዋጊ ነው ብለው ትርጓሜ ሰጡ። እንግዲህ ከዛ በኋላ ነው የሽብርተኝነት ማለት ምን ማለት ነው ለሚለው ትርጉም ለመስጠት ሁሉም ሀገራት አመነቱ። ስለዚህ ምንድን ነው የሚሉት? አጠቃላይ የሽብር ድርጊትን ነው እየዘረዘሩ ያሉት። የተለያየ አይነት የሽብር ገለጻ definition ቢኖረውም ግን የእንግሊዙ ከዚህ ለየት ያለ ነው። የእንግሊዙ በ2000 ያወጣው ፖለቲካን፣ ሃይማኖትን ወይም ርዕዮተ ዓለምን ለማሳካት በማሰብ በንብረት ላይ ወይም በኮምፒውተር አሰራሮች ላይ የከፋ አደጋ በማድረስ ሕዝብን ማስፈራራትና ማሸበር ሆኖ ይልና ይህም ዛፎችን በህገወጥ መንገድ መቁረጥ እና የእንስሳት መብቶችን መጣስ የሚያካትት ነው። አሁን እስካሁን ያልናቸው ድርጅቶች የ Patriot Act እንበለው፣ የተባበሩት መንግስታት እንበለው፣ የአረብ ሊግ የሚኒስትሮች ምክር ቤት እንበለው በተለያየ መንገድ ሽብርተኝነትን ትርጉም ሲሰጡ ከዚህ አያልፍም። ይሄ ግን በጣም ለየት ያለው ነገር tree protesters ይላል። ዛፎችን ማሸበር ራሱ sort of terrorist act ነው፣ የሽብር ድርጊት ነው። የእንስሳት መብቶችን መጣስ ይላል እና በጣም የተቀናጣ መብት፣ የሰው ልጅ መብት በማይከበርበት እንግሊዞቹ በ2000 የጸረ ሽብርተኝነት አዋጃቸውን ሲያሻሽሉ የትርጉም አካል ካደረጉት አንደኛው ዛፎችን በህገወጥ መንገድ መቁረጥ ራሱ ወይም tree protesters
Specify ስላደረጉት ነው እንጂ በነገራችን ላይ አንዳርጌ የኛ አዋጁን ጋም ካየኸው እኛም የተፈጥሮ ሀብትን በተፈጥሮ ሀብት ላይ ወይም በአካባቢ ላይ የሚደርስ ከፍተኛ ጉዳት የሽብር ድርጊት እንደሆነ ሁሉ ይደነግጋል። አንቀጽ 3 ላይ ያው የምንመጣበት ነው ማለት ነው። ግን መቁረጥን ያጠቃልላል። ምን ሲደረግ ነው በተፈጥሮ ሀብት ላይ የሚፈጸም ድርጊት በወንጀል በየሽብር ወንጀል ተብሎ ሊፈረጅ የሚችል የሚለው አጠያቂ ነው። እሺ ቀጥል።
አዎ፣ እንደው እንትኑ ምናልባት እዚህ ጋር specific ማድረጉም ለየት ያደርገው ይሄ የተፈጥሮ ሀብት በጣም ከዛፍ የበለጠ ገዘፍ ያለ ሰማያዊ ሀረግ እንደሆነ ነው የሚያመለክት። አሁን እንግዲህ tree protesters ይለዋል። በቃ የእንግሊዞቹ ዛፎችን እንግዲህ ይህ ነው protest፣ በዛፎች ላይ አመፃ ማድረግ፣ የእንስሳትንም መብት አለማክበር የሽብር ድርጊት አድርገው አካተውታል። እና ከሌሎች ሀገሮች ለየት ባለመልኩ የሽብርተኝነት ማለት ምን ማለት ነው የሚለው እንግሊዞች ትርጓሜ ሲሰጡ ከሌላ ሀገር በጣም ለየት ያለና እንደውም የቅንጦት እስከሚመስል ድረስ ትርጓሜ የተሰጠበት መንገድ አለ። እና እንደው አጠቃላይ ሽብርተኝነት ማለት የሆነ የሚሆነው እንደው ምናልባት ሽብርተኝነት እንግዲህ እንደምታውቀው እየገነነ የመጣው ከመስከረሙ 11 በኋላ ነው። ከመስከረም 11 የአሜሪካኑ ጥቃት ሲደርስ በ28 13 73 2001 የሚባል የጸጥታው ምክር ቤት guideline አውጥቷል። ሀገራት እንደ guideline እንደ መነሻ ሀሳብ የሚሆን ህግም ካወጡ በዚህ መንገድ ነው የሚል exactly ልክ ነው፣ ልክ ነው፣
ትኩረቱም የተሰጠው ከዛ በኋላ ነው። በመሰረቱ በተለይ ዓለም አቀፉ ማህበረሰብ ተመሳሳይ አቋም እንዲይዝበት የተደረገው ከዛ ከኒውዮርክ መንትያ ህንፃዎች ጥቃት በኋላ ነው።
ልክ ነው። ከዛ በኋላ ነው አሜሪካኖቹም Patriot Act የሚባለው ነው ያወጡት። By the way ጥቅምት በዛ ወር ነው፣ መስከረም 11 ብሎ ጥቅምት መጀመሪያ አካባቢ ነው Patriot Act የሚባል ገዘፍ ያለ የጸረ ሽብርተኝነትን ለመከላከልና ለመቆጣጠር ያወጡት ህግ ከዛው ጥቃት በኋላ እና ያ ጥቃት አጠቃላይ የተለየ shift አምጥቷል። ሀገራት የራሳቸውን የጸረ ሽብርተኝነት አዋጅ እንዲያወጡ ሆነዋል።
ግዴታም ግዴታ ተጥሎባቸዋል።
ግዴታ really ግዴታም ነው። ምናልባት ቀደም ብለው በወንጀል ህጋቸውም የሽብር ድርጊትን የሚመለከት ካላቸው እሱን
በግልጽ ሽብር ባይባልም ግን ራሱን የቻለ የህግ ማዕቀፍ እንዲሰጠው፣
ያስፈልግ ነበር።
ይህን የሚከታተል ራሱን የቻለ ተቋም እንዲቋቋምና እንዲመሰረት ሁሉ ትልቅ ግፊት ያሳደረው ከዛ በኋላ ነው።
ከዛ በኋላ ነው።
እዚህ ጋር ግን አንድ መጨመር የምፈልገው ይሄ እንዳልከው የሽብር ወንጀልን በተመለከተ ወጥ የሆነ ትርጉም የለም። ግን የአብዛኞች ሀገራትን ትርጉም አይተህ ከሆነ አንድ የሚያመሳስላቸው ነገር ምንድን ነው? ትኩረት የሚያደርጉት ድርጊቱ ተፈጽሞ በሚያስከትለው ውጤት ሳይሆን ለድርጊቱ ዓላማው ምንድን ነው ትኩረት የሚያደርገው። የሚሰጡት ትርጉም ስፋትና እንትኑ እንደተጠበቀው ነው። ግን በሚያቀራርብ ደረጃ ትኩረት የሚያደርጉት ምንድን ጋ ነው? ዓላማው ምንድን ነው? ድርጊቱ የተፈጸመበት ዓላማ፣ ውጤቱ whatsoever ምንም ሊሆን ይችላል። ግን ዓላማው በኃይል፣ በዛቻ፣ ቅድም እንዳልከው የፖለቲካ፣ የሃይማኖት ወይም ደግሞ የርዕዮተ ዓላማን ለማስጫን ሲባል፣ በሌሎች ላይ ለመጫን ሲባል የሚደረግ መሆኑን ታሳቢ ያደረገ መሆኑ የጋራ የሚያደርገው እንትን ነው ያለ።
በንብረት ላይ፣ በሰው ላይ፣ በተፈጥሮ ላይ ጉዳት ማድረስ ነው። ዞሮ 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 መንግስት
ሆኖ ግን ሀሳቡ ምንድን ነው? What is ማለት ከድርጊቱ ጀርባ ያለው ምክንያት ምንድን ነው? ሀሳባቸው ምንድን ነው? ይህን ድርጊት የፈጸሙበት የሚለውን ነው በአብዛኛው የህግ ማዕቀፋቸው ጋር ያካተቱት። እሱን ለመጨመር ፈልጌ ነው።
ልክ ነው አዲሱ። ያው እንግዲህ ቀደም ብዬ እንደነገርኩህ የሽብርን define ለማድረግ it's like beauty ነው የሚሉት እና it's on the eyes of the beholder እያሉ ይጽፋሉ። በዚህ በአጠቃላይ ከሽብር ጋር ተያይዞ ጥናት የሚያጠኑ የሚጽፉትም ድርጅቶችም ሳይቀሩ ለምሳሌ በዓለም አቀፍ ደረጃ ያለውን የደረሰውን ጥቃት ማን እንዳደረሰው በ percent የሚያጠና የ policy institution አለ እንደ RAND Corporation የሚባልና እሱ ምንድነው terrorism is like beauty። ለምሳሌ ቆንጆ አንድ ሰው እንደ ተመልካቹ ነው።
እንደ ተመልካቹ ነው። ያ
Exactly እንደ ተመልካቹ ነው። ለአንተ ቆንጆ የሆነው ለእኔ ላይሆን ይችላል። ስለዚህ የሽብርም ለአንዱ ሽብር ሲሆን ለሌላው ደግሞ የነጻነት ተዋጊ የሚል ትርጓሜ ይሰጡታል።
ነጻነት ተዋጊ ሆነ።
እንደውም እኮ በነገራችን ላይ ታስታውስ ከሆነ ለምሳሌ እነ ኔልሰን ማንዴላ በአሜሪካኖቹ አሸባሪ ተብሎ ነበር። ወደ ቱኒዚያ አካባቢ እነ አልጀርስ እነ መሐመድ ቤን ቤላ የሚባሉት እነሱ አካባቢ አሸባሪ ተብለው ኋላ ከእንደገና ደግሞ ሌላ ገጽታ ተሰጥቷቸዋል።
ሌላ ገጽታ ተሰጥቷቸው የሰላም ተሸላሚ እስከ መሆን ድረስ በቅተዋል።
በእኛም እኮ እውነት ነው እውነት ነው። አሁን በእኛም እኮ ታስታውሳለህ የተወሰኑ ድርጅቶች አሸባሪ ተብለው ከእንደገና ስያሜው ተነስቶ እነ ግንቦት ሰባት ማለት ነው ወደ ስልጣን የሚመጡበት ሁኔታ አለና አጠቃላይ ይሄ ሽብርተኝነትና ድርጊቱን ትርጉም ለመስጠትም ሆነ ለመግለጽ የፖለቲካ ቁስለኛ ነው ማለት ይችላል።
እነ ግንቦት ሰባትን አስታውስ።
በጣም victim ነው ቃሉ ማለት ይችላል። ይሄ እንደው አጠቃላይ የዓለም አቀፉን እይታ ነው እየነገርኩ ያለሁት። እንደው የሽብር ድርጊት የሚባሉትን እንመለከት ይሆን አዲሱ?
Okay፣ ከምን angle?
በኢትዮጵያ ሕግ እንደው መሰረት ነው እንግዲህ ያው ሕጉም ሌላ የወንጀል ሕጉም አለ። በእርግጥ ተለይቶ የወጣው እንግዲህ 1176 አለ። የሽብር ድርጊት ተብለው የተፈረጁት እንደው ድርጊቶቹን ለማለት ይመስላልና ምን ምን ናቸው የሚለው ብንመለከተው።
እንግዲህ የሽብር ወንጀል ተብሎ የተዘረዘሩትን ለማየት እንዳልከው በመጀመሪያው የወንጀል ሕጋችን ላይ አብዛኞቹ ድርጊቶች ምንም እንኳ የሽብር የሚለው መጠሪያ ባያካትቱም እና ራሱን በቻለ የሕግ ማዕቀፍ ባይሰፍሩም በርካታ ድርጊቶች የወንጀል ሕጉ ላይ የተዘረዘሩ ድርጊቶች ናቸው። አሁን የሽብር ወንጀል ተብሎ የተፈረጁ በተለይ በመጀመሪያው በጸረ ሽብርተኝነት አዋጅ ቁጥር 652/2001 እና አሁን በተሻሻለው የሽብርተኝነት ወንጀል ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 1176/2012 ላይ ከአንቀጽ 3 ጀምረው ተዘርዝረው የተቀመጡ ድርጊቶችን ነው እንግዲህ የሽብር ወንጀል የሚላቸው። ምንድነው የሚለው? በዋናነት አንቀጽ 3 ላይ ማንኛውም ሰው የሃይማኖት፣ የፖለቲካ ወይም ደግሞ ማንኛውም አይነት ርዕዮተ ዓለም በኃይል ለመጫን በህዝብ ላይ፣ በተወሰነ የህብረተሰብ ክፍል ላይ፣ በመንግስት ላይ፣ በውጭ ሀገር መንግስት ላይ ወይም ደግሞ በዓለም አቀፍ ተቋማት ላይ ለማስገደድ በማሰብ፣ ቅድም እንዳልኩ ማለት ነው፣ ታሳቢ አድርጓል። እዚህ ጋር እነሱን ለማስገደድ በማሰብ በሰው ላይ ከፍተኛ የአካል ጉዳት ማድረስ፣ የሰውን ህይወት ለአደጋ ማጋለጥ፣ ሰዎችን ከህግ ውጭ ማፈን፣ መጥለፍ፣ ቅድም እንደነገርኩ በተፈጥሮ ሀብት ላይ እንደዚሁም በአካባቢ ላይ ከፍተኛ የሆነ ጉዳት ማድረስ፣ የህዝብን መገልገያ ማህበራዊ መገልገያ ዘርፎችን እንደ ማቋረጥ፣ እነዚህን የመሳሰሉ ድርጊቶች ናቸው እንግዲህ በወንጀል በሽብር ወንጀል ሊመደቡ እንደሚችሉ ህጋችን ላይ የተቀመጡት ማለት ነው። እና እነዚህን ተከትሎ የወጡት ይሄ ለምሳሌ በመሰረቱ በልዩ ሁኔታ እነዚህን ድርጊቶች መፈጸም በወንጀል በሽብር ወንጀል እንደማያስጠይቅ እዚህ አዋጅ አንቀጽ 4 ላይ በልዩነት ተቀምጧል። በልዩ ሁኔታ ምንድነው ታሳቢ የሚያደርገው? እነዚህ ድርጊቶች የሚፈጸሙት በህግ በተፈቀደ ሰላማዊ ሰልፍ፣ ስራ ማቆም አድማ ወይም ደግሞ ስብሰባን ለመፈጸም በሚደረግ ሂደት ውስጥ ከሆነ በሽብርተኝነት ሊያስጠይቅ አይችልም የሚል ድንጋጌ ያለ። ከዛ በዘለለ በጣም በዝርዝር የተቀመጡት የመጀመሪያው እንትን የሚለው መዛት ነው። አሁን የተዘረዘሩ ድርጊቶች አሉ አንቀጽ 3 ላይ። እነዚህን ድርጊቶች እንፈጽማለሁ ብሎ መዛት በራሱ በዚህ በሽብር አዋጁ የሚያስቀጣ እንደሆነ የተቀመጠው። በእርግጥ ዛቻው በሽብር ወንጀል ያስጠይቃል አያስጠይቅም የሚለውን ለመወሰን እንደ ቅድመ ሁኔታ የተቀመጡ መስፈርቶች አሉ። እነሱ ምንድነው? የሚዝተው አካል really የዛተውን ነገር ለመፈጸም አቅም አለው ወይ፣ ሊፈጽመው የሚያስችልበት ሁኔታ ላይ ነው ወይ ያለ የሚለውን ታሳቢ የሚያደርጉ ነው። ዞሮ ዞሮ በአንቀጽ 3 ላይ የተቀመጡትን ድርጊቶች ለመፈጸም ዛቻ የሚሰነዝሩ ሰዎች በዚሁ በሽብር አዋጁ መሰረት እንደሚቀጡ ይደነግጋል። እንደዚሁም የሽብር ወንጀል ለመፈጸም ማቀድና ማሰናዳት እዚሁ አዋጁ አንቀጽ 6 ላይ እሱም በዚሁ በሽብር ወንጀል የሚያስከስስ ነው የሚሆነው። ለእያንዳንዱ ድርጊት መነሻ የሚያደርገው እንዳልኩ አንቀጽ 3 ላይ የተቀመጠውን ይህን የፖለቲካ ርዕዮተ ዓለምን፣ የሃይማኖትን እነሱን በኃይል ለመጫን በማሰብ ህዝብን ለማሸበር ይህንን ታሳቢ ባደረገ መልኩ አሁንም እኒህን ድርጊቶች ለመፈጸም ማቀድ፣ መሰናዳት በሽብር አዋጁ መሰረት እንደሚያስቀጣ ነው የሚደነግገው። እዚህ ጋር ሁለት ማቀድና ማሰናዳት መካከል ምንድን ነው ያለው ልዩነት የሚለው አንዳንዴ ሲያወዛግብ ይታያል። ማቀድን በተመለከተ አዋጁ አንቀጽ 2 ንዑስ አንቀጽ 6 ላይ ትርጉም ተሰጥቶታል። ከሀሳብ በዘለለ እነዚህን የተዘረዘሩ የሽብር ድርጊቶች ለመፈጸም የሚያስችሉ ሁኔታዎችን ማመቻቸት፣ ጊዜ መወሰን፣ ቦታ መምረጥና ተያያዥ የሆኑ ጉዳዮች መፈጸም ማለት የሽብር ወንጀል ለመፈጸም ማቀድ በሚል ድርጊት ያው ሊያስከስስ የሚችል መሆኑ ነው። ሌላኛው ያው መሰናዳት ነው። እሱ ከ almost እነዚህ ያልኩ በማቀድ ሂደት ውስጥ የሚፈጸሙ እንትኖ ድርጊቶች ተፈጽመው ካለቁ በኋላ ወደ ዋናው ወንጀል ለመግባት ዝግጅት ማድረግን የሚያካትት ነው። እንደዚሁም ማደም በራሱ
አድማ
ማደም የሽብር ወንጀል እነዚህ አንቀጽ 3 ላይ የተዘረዘሩ ድርጊቶችን ለመፈጸም ማደም በሽብር ወንጀሉ በሽብር ሕጉ መሰረት የሚያስከስስ ነው። እንግዲህ ማደም የሚለው ምንድነው? ታሳቢ የሚያደርገው አድማ ከሚለው በተለይ ከወንጀል ሕጉ አንቀጽ 38 ትርጓሜ ስንነሳ ሁለትና ከዚያ በላይ ሆነው ስምምነትን presuppose ያደረገ ነው እንደ ቅድመ ሁኔታ ማለት ነው። እዛ አንቀጽ 3 ላይ የተዘረዘሩ ድርጊቶችን ለመፈጸም ሁለትና ከዚያ በላይ የሆኑ ሰዎች ተስማምተው አድመው ባሉበት ሰዓት ላይ ምናልባት መረጃ ከደረሰ በሽብር ወንጀል የሚከሰሱበት ሁኔታ ነው ያለ። ሌላው በሐሰት ማስፈራራት፣ እነዚህ አንቀጽ 3 ላይ የተፈጸሙ ድርጊቶችን ሊፈጸሙ ነው ብሎ በህብረተሰቡ ላይ ድንጋጤ መፍጠር፣ የህብረተሰቡ ስጋት እንዲያድርበት ማድረግ፣ እነሱም እንደዚሁ በሽብር ወንጀል የሚያስከስሱ ናቸው። ድጋፍ ማድረግ በሽብርተኝነት ለተፈረጁ ድርጅቶች ሊሆን ይችላል፣ ወይንም ለአሸባሪ ተብለው ለተጠቀሱ ግለሰቦች ማንኛውም የማቴሪያል ሙያዊ ድጋፍን የሚጨምራል። እነዚህ የመሳሰሉ ድጋፎችን ማድረግ እንደዚሁ በሽብር አዋጁ መሰረት የሚያስጠይቅ መሆኑን ነው ማየት ይቻላል። ሌላው ማነሳሳት በራሱ እንግዲህ ማንም ሰው ሆን ብሎ ሌላ ሰው በመጎተት፣ ተስፋ በመስጠት፣ በገንዘብ፣ በስጦታ፣ በማስፈራራት ወይም በሌላ በማናቸው መሰል ዘዴዎች የሽብር ወንጀል እንዲፈጸም ወይም ሌላ አካል እንዲፈጸም ያነሳሱ ሰዎችም እንደዚሁ በሽብር አዋጁ መሰረት የሚያስቀጣ መሆኑን የሚዘረዝር ነው። ሌሎች ተጨማሪ ከሽብር ወንጀል ጋር የተገናኘ ንብረትን መያዝ፣ ለምሳሌ በሽብር ወንጀል የተገኘ መሆኑን እያወቀ አንድ ሰው እነዛን ንብረቶች ይዞ ቢገኝ በዚሁ በሽብር አዋጁ በሽብርተኝነት ለመከላከል በወጣው አዋጅ ቁጥር 1176 መሰረት የሚጠየቁ መሆኑን ነው የሚዘረዝረው። ሌሎች ተጨማሪዎች ካሉ መጨመርም ትችላለህ።
አዎ አዲሱ፣ እዚህ ጋር እኔ ማንሳት የምፈልገው እንግዲህ የቀድሞ አዋጅ የሽብር ወንጀል ለመፈጸም ማሰብ ነበር የሚለው እና ሀሳብን የቀጣ ነበር ነው። ሀሳብ የምልህ አንደኛ ለመፈጸም ያሰበውን በምንድን ነው የምታውቀው ነው። ሁለተኛ ደግሞ ሀሳብ አይቀጣም እና ሀሳብን የመቅጣት እሳቤ ነበረው። እዚህ ጋር ግን በተወሰኑ ማቀድ ብሎ ከማሰብ ባለፈ የተወሰነ ነገር ወደ መሰናዳት የሚመስል ነገር ቦታና ጊዜን የመምረጥ ነገር አካቶ clear አድርጎ ያመጣበት ሁኔታ ነው ያለው።
ከማሰብ
እንደው ግን ይሄ በነገራችን ላይ የ1957 ይሄ አሁን ያለው የወንጀል ሕጉ 41496ቱ እሱ ስለ ሽብር ቃሉም ያለ አይመስለኝም።
የወንጀል ሕጉ ቃሉ የለም፣ ግን ድርጊቶች አንድ ቃል በቃል አሁን ያው ጊዜ ለመቆጠብ ነው እንጂ ቃል በቃል እያንዳንዱን ድንጋጌዎች ብናነባቸው ወንጀል ሕጉ ላይ በተለያዩ ድንጋጌዎች ላይ ተቀምጠው ያሉ ናቸው አብዛኞቹ።
ቃሉ የለም። እሳቤው የ57ቱ አሁን አንቀጽ 482 ላይ ሽብር የምትል ቃል አለች።
Okay።
ከዛ የተወሰኑ ድንጋጌዎች አሉት በውስጡ ሶስት ንዑስ ድንጋጌዎችን የያዙ አሉና ልክ አሁን የምናወራውን የሽብርተኝነት አጠቃላይ ድርጊት የሚለውን የያዘ ነው። በ57 ዓመተ ምህረት ነው እንግዲህ ከ1957 በኋላ የወጣው እንዳልከው የ41996 አሁን ስራ ላይ ያለ ወንጀል ሕግ ምናልባት ሽብር የሚለውን ቃል አልያዘም በሚለው እንጂ አንዳንድ ነገሮች በውስጡ ድንጋጌዎች ያሉበት መሆኑ ያው የሚታወቅ ነው።
አሉ። ከዚህ ጋር ተያይዞ ምናልባት ከድርጅቶች ጋር ድርጅቶች እንዴት ነው በአሸባሪነት ሊሰየሙ የሚችሉበት የሚለውን ስርዓት ሀሳብ ትሰጥበት?
አዎ እንግዲህ ልክ ነው። እንግዲህ እንዴት ነው የራሱ የሆነ ስነ ስርዓት አለው። እዚህ በአንቀጽ በአዋጁ አንቀጽ 18 የተቀመጠ ነገር አለ። እንዴት ነው የሚሆኑት? እንደውም ታስታውስ ከሆነ ወደ 2005/6 አካባቢ ማን ይሰይማቸው በሚለው ጉዳይ ላይ አይ ፍርድ ቤት መሰየም አለበት የሚል ክርክር
አለ
ከምርጫ ውድድር ጋር ተያይዞ ይነሳ ነበር።
ይነሳ ነበረ።
ፍርድ ቤት ነው መሰየም ያለበት።
ምክንያቱም አንድን ድርጊት የትኛው ወንጀል ላይ ይወድቃል የሚለውን የመወሰን ስልጣን ያለው ፍርድ ቤት፣ ሁለት ለፖለቲካ ዓላማም ይጠቀማል።
አዎ ግን ፍርድ ቤት አሁን በየትኛው
አስፈጻሚው አካል ወይ ሕግ አውጪው ጋር የሚሰጥ ከሆነ ለፖለቲካ ዓላማ ሊጠቀሙበት ስለሚችል ፍርድ ቤት ይወስን የሚል ክርክር አለ።
የሚል ክርክር ነበር። ግን እንደው ግን ምናልባት እስኪ ዓለም አቀፍ ተሞክሮውን እንመለከታለን። በዚህ በአንቀጽ 18 የመሰየም ስልጣን አለው፣ ያው procedure አለው ራሱ። እንግዲህ ስልጣን የሰጠው የህዝብ እንደራሴ ምክር ቤት ነው የሚሰይመውም፣ የሰየመውን እንደ አሸባሪ ብሎ የሰየመውንም እንደገና የሚያነሳው ስሙን የሚያድሰው ይሄው ድርጅት ነው።
የሚሰይመው የሚያነሳው
እንደ አስፈላጊነቱ በፍርድ ቤት ሊወሰንም ላይወሰንም ይችላል። Mandatory አይደለም። ምናልባት ከሆነ አሸባሪ የተባለ ሰውን ግለሰብ ድርጅት ቀጥተህ አሸባሪ ብሎ ሊሰይም ይችላል ምክር ቤቱ። ግን የማይቻል ከሆነ ግን ምንም አይነት የ due process ሳያስፈልግ፣ የፍርድ ቤት ክሶች፣ የፍርድ ቤት ምናምን ክርክሮች ሳያስፈልጉ በቀጥታ አሸባሪ ብለህ የመሰየም ነገር ነው። ምክንያቱም ዝም ብለህ አይተህ ከሆነ በዓለም አቀፍ ተሞክሮ ISISን አሁን ወይም እነ ቦኮ ሀራምን የናይጄሪያ ከፍተኛ ፍርድ ቤት እንዴት ነው ወደ ችሎት አደባባይ አቅርበው ሊዳኘው የሚችለውና አሸባሪ ሊለው የሚችለው?
ሊዳኝ
በተለይ ደግሞ ንጹሐን ዜጋ ላይ ስለሆነ ብዙ ጊዜ እንትና ትኩረታቸው የዚህ አይነት ድርጅቶችን አግኝቶ መዳኘት የሚቻል አይደለም እና ግን ዞሮ እንትን እድሉን ሰጥቷል የኛ ሕግ። በነገራችን ላይ ፍርድ ቤት እንዲሰይም ሳይሆን ይቀጣል። ከቀጣ በኋላ ምክር ቤቱ አሸባሪ ብሎ የሚሰይምበትን 18 ተሰጥቷል። ምናልባት ጠቅላይ አቃቢ ሕግ ሚና አለው፣ recommend ያደርጋል አጠቃላይ እንትኖችን።
በአሁኑ ፍትህ ሚኒስቴር ማለት ነው።
እንግዲህ አንቀጽ 19 ላይ ድርጅትን ለመሰየም መኖር ስለሚገባ ሁኔታ የሚል ድንጋጌዎች አንድ ሁለት ድንጋጌዎች አሉት። የሽብር ወንጀል ዓላማውን አድርጎ የሚንቀሳቀስ ከሆነ፣ የድርጅቱ ስራ አመራር ወይም ውሳኔ ሰጪ አካል ወንጀሉን በአሰራር ሆነ በግልጽ የተቀበለው እንደሆነ ወይም አፈጻጸሙን የመራ እንደሆነ፣ ይሄ ብዙ ጊዜ በዓለም አቀፍ እንደነ አይኤስኤስ እንደነ ቦኮ ሀራም ኃላፊነቱን እኛ እንወስዳለን፣ የሽብር ድርጊት ከፈጸሙ በኋላ ኃላፊነቱን ሊወስዱ እንደሚችሉ ይገልጻሉ በግልጽና የዚ አይነት መግለጫ ከተሰጠ፣ ሌላው ደግሞ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አንድን ድርጅት አሸባሪ ብሎ ከሰየመ አባል ሀገራትም የመሰየም ግዴታ አለባቸው።
ግዴታ አለባቸው።
ስለዚህ ይሄ ሁኔታው ይሄ ነው። ከዚህ በኋላ ነው እንግዲህ ጠቅላይ አሁን እዚህ ጋር የአሁኑ ጠቅላይ አቃቢ ሕግ recommend ያደርጋል የውሳኔ ሀሳቦችን። አንድ ድርጅት እነዚህን አሁን የተዘረዘሩትን የሚያሟላ ከሆነ በአሸባሪነት እንዲሰየም ለሚኒስትሮች ምክር ቤት የውሳኔ ሀሳብ ያቀርባል።
በነገራችን እነዚህን አንዳርጌ ሶስት ቅድመ ሁኔታዎች ናል። ከሶስቱ ቅድመ ሁኔታዎች አንዱ ነው።
አንዱ ነው እንጂ በጋራ የሚታዩ ሳይሆን
አንዱ cumulatively የግድ መሟላት አይጠበቅባቸውም።
ይላል። እዚህም የሚለው አንዱ ከተሟላ ነው እንጂ በአንድ ላይ የሚታዩ አይደሉም። አንዱ ከተሟላ የጠቅላይ አቃቢ ሕግ ለሚኒስትሮች ምክር ቤት ይሄ ድርጅት ወይም ይሄ ግለሰብ አሸባሪ ተብሎ መሰየም አለበት ብሎ የውሳኔ ሀሳብ ያቀርባል። እንግዲህ የሚኒስትሮች ምክር ቤቱም ጉዳዩን አይቶ ለፓርላማ የሚያቀርበው ነው የሚሆነው። እንደው ምናልባት ከዚህ ጋር ይሄ አሳይም በሚመለከት አሁን የኛ ሀገር ምክር ቤቱ ነው። በአሜሪካ የ Home Secretary የውጭ ጉዳይ ነው። ደቡብ አፍሪካ ደግሞ የህገ መንግስትና ፍትህ ሚኒስተር ነው እንትን የሚለው።
Okay።
የአውስትራሊያ ጠቅላይ አቃቢ ሕግ ነው አንድን ድርጅት አሸባሪ ብሎ የሚሰይመው። ሩሲያ ዱማው ነው፣ ምክር ቤት ነው። እንግሊዝ ጠቅላይ ሚኒስተሩ ነው። ጀርመን ደግሞ አስፈጻሚ ነው። ናይጄሪያ ፕሬዚዳንቱ ነው። እነዚህ የተለያዩ ናቸው። ግን በየትም ዓለም ቢሆን ፍርድ ቤት የአንድን አሸባሪ ድርጅት አሸባሪ ብሎ የመሰየም ስልጣን አልተሰጠውም።
እንደየሀገራት ይለያል።
እንደዚህም ብለህ ስታየው ለፍርድ ቤት አከራክሮ ራሱን ሰይሞ የተወሰነ ነገር እጅግ አስቸጋሪ ነው የሚሆነው እና ለሌሎቹ አካላት፣ ለሌሎች የመንግስት አካላት ነው እየተሰጠ ያለው።
ለዚህ
አጠቃላይ የዓለም አቀፍ ልምዱ ይሄን ነው ይመስለው ከመሰየም ጋር ተያይዞ።
Okay።
ሌላ የምጨምረው ካለ?
ምናልባት ያው ውጤቶቹን እዚሁ ጋር ተያይዞ እንትን ማለት ይቻላል። አንድ ድርጅት አሸባሪ ከተባለ በኋላ ምን ምን ውጤቶች ሊያስከትል ይችላል? እንደዚሁም አሸባሪ በማለት ሂደት ውስጥ ደግሞ በአሸባሪነት የሚፈረጀው ድርጅት ምን መብት ነው ያለው? አዋጁ ጋር መልስ እንዲሰጡበት ሁሉ እድል ይሰጣል። በነገራችን ላይ አሸባሪ ተብሎ ከመፈረጁ በፊት ይሄ ድርጅት በአሸባሪነት ሊፈረጅ ስለሆነ የምታቀርቡት አስተያየት ወይም መልስ ካለ መልስ እንዲያቀርቡ እድል ይሰጣል።
የመደመጥ መብት በጣም ተከብሯል።
የመደመጥ መብት አለ፣ ተከብሯል። እዚህ ጋር እንግዲህ ምን ያክል ተግባራዊ ይሆናል የሚለውን ሌላ ራሱን የቻለ ጥያቄ የሚያስነሳው ነው። ነገር ግን ሕጉ ጋር እሱን የሚያካትት ነው የሚሆነው። የመደመጥ መብታቸውን ጠብቋል። ሁለተኛው አሸባሪ ከተባለ በኋላ እንግዲህ የሚኖረውን እንትን ድርጅቱ ሁሉ እንዲፈርስ እዛው ላይ ፍርድ ቤት በራሱም ሊወስን ይችላል። በአቃቤ ሕግ አመልካችነትም እንዲፈርስ ለማድረግ ህጋዊ ሰውነት ከነበረው ህጋዊ ሰውነቱን እንዲያጣ ሊያደርግ ይችላል።
በጠቅላይ አቃቤ ሕግ በኩል
እኒህ አርማዎቹን ምናምን መለያ ምልክቶችን የሚጠቀሙ አካላት ሁሉ የዛ የሽብርተኛነት ተብሎ የተፈረጀው ቡድን አባል ወይም እንትን እንደሆኑ የሚቆጠሩበት ምክንያት አለ። አሸባሪ ከተባሉ በኋላ የሚያደርጓቸው ማናቸውም አይነት እንቅስቃሴዎች ምንም አይነት ህጋዊ ውጤት የላቸውም። እነዚህን የመሳሰሉ ውጤቶች አሉ። ከስያሜው ጋር ተያይዞ አብሮ ቢነሳ ብዬ ነው።
እንግዲህ ንብረቶችም አጠቃላይ የሚወረሱበት መንገድ አለ።
ይወረሳል፣ ንብረቶችም ይወረሳል።
አጠቃላይ እየተጣሩ ምናልባት የቤተሰብን መብት በነገራችን ላይ ጥንቃቄ ለማድረግ ሞክሯል አዋጁ። ለምሳሌ የቤተሰብን ስለ የተጎጂዎች ይሄ በሽብር ድርጊት የተጎዱ ሰዎችንም የፈንድ
ንብረት ሲወረስ እኮ በቅን ልቦና ምክንያት ለምሳሌ ሳያውቁ ከዚያ ድርጅት ጋር ምናልባት የኢኮኖሚ ግንኙነት ወይም ደግሞ ሌላ ግንኙነት የነበራቸው አካላት መብታቸውን reserve መብታቸው እንዲጠበቅላቸው ክፍተት ትቶላቸዋል እኮ እዚህ ጋር።
እነዚህ ናቸው አጠቃላይ ያሉት እንትኖች። ድርጅቱን የማክሰም ሂደት አለ፣ ንብረቱን የመውረስ መብት አለ። በዛ ደግሞ ንብረት ሲወርስ ደግሞ ምናለ ከቅን ልቦና ጋር የመነጩ የንብረት እንትኖች ሌሎች ጠያቂዎችም አካል ካሉ የእነሱ መብት ሊከበር እንደሚችል አዋጁ ጥንቃቄ ለማድረግ ነው የሞከረው። አጠቃላይ የተሰየመው ድርጅት ላይ ነው ትኩረት እያደረገ ያለው። ምናልባት ከምርመራ ጋር ያለውን እንመለከት ይሆን? እንግዲህ ምናልባት የዚህ የሽብር አጠቃላይ በባህሪውም አፈጻጸሙም ተተኳሪዎቹም የሚፈጸምባቸውም ለየት ያለ ስለሆነ፣ ከመደበኛው የወንጀል ፍትህ ስርዓት ለየት ያለ በመሆኑ በዛው ልክ ደግሞ ምርመራውም የተለየ ነው የሚሆነው እና ከዛ አንጻር እንደው ልዩ ምርመራም እንደውም ልዩ ምርመራ እያለ ነው የሚያስቀምጠው።
እንትኑም ብናየው አይሻልም? ከዛ በፊት ምናልባት አሸባሪ አንድ ድርጅት አሁን አሸባሪ ተብሎ ተፈረጀ ማለት እስከ መጨረሻው አሸባሪ ሆኖ ነው ወይ የሚቀጥለው? የሚነሳበት አግባብ የለም?
እውነት ነው። እሱን እንመልከት።
እሱ ላይ ሀሳብ ብንሰጥ የተሻለ ይመስላል።
እንግዲህ አንድ ድርጅት በተግባርም ያይ ቀደም ብለን በመግቢያችን ለመግለጽ ሞክረናል። በነገራችን ላይ አንድ ድርጅት አሸባሪ እንዴት እና መቼ ሊባል እንደሚችል አጠቃላይ የስነ ስርዓት አካሄዱን አውርተናል እና ያ ድርጅት ምናልባት በነገራችን ላይ በተለያየ መንገድ ሊሆን ይችላል። እንግዲህ አንድ ቀደም ብለን ያልነው ጉዳይ ነው። እንደው ዓለም አቀፉንም እንትን ስታይ ለምሳሌ ከነ ኔልሰን ማንዴላ ስንጀምር በአሜሪካኖቹ አሸባሪ ሲባል ደግሞ በአፍሪካኖቹ ደግሞ የጥቁሮች ነጻነት ተዋጊ ነው የሚባለው። ከዚህ ወደ አልጀርስ፣ ቱኒዚያ አካባቢ ያሉ ሰዎችም በግለሰብ ደረጃ እነሱም አሸባሪ ተብለው ከአሸባሪዎች list ሰፍረው ኋላ ላይ ግን ሽልማት ነው፣ ነጻ በእርግጥም ነጻ ተዋጊ ናቸው በሚል ነው ሽልማት የተሰጣቸው እና ስለዚህ እንደገና መሰየም አለ ማለት መሰየም in a sense አሸባሪ የተባለው ስያሜ ተነስቶ ወደ መልካም ስማቸው የሚመለስበት ሁኔታንም አመቻችቷል እና ቀደም ብለን ለመግለጽ እንደሞከርነውም እንደ ምሳሌ የምነሳው ግንቦት 7 አሸባሪ ተብሎ ተፈርጆ ነበር። አሸባሪነት ስያሜው ተነስቶለታል። ስለዚህ አርማዎችንም ጥቅማ ጥቅሞችንም ምናልባት በዛ አጋጣሚ እንደውም አንዳንድ ከንብረት ጋር የተያያዙ ጥያቄዎቹም እንደገና የሚነሱበት ሁኔታም ይነሳል።
እሱ ጋር ግን እዚህ ጋር አሁን ይሄኛው አዋጅ ቁጥር 1176 ጋር መጀመሪያ ስርዓቱን ያስቀምጠዋል። የሚነሱበት አንድ ድርጅት አሸባሪ ተብሎ ከተፈረጀ በኋላ ድጋሜ ስያሜው እንዲነሳለት ምንድን ነው የሚከተለው? ምን ስነ ስርዓቶችን ተከትሎ ነው ስያሜው ሊነሳ የሚችለው የሚለውን ከአንቀጽ 24 ጀምሮ የተቀመጠ ድንጋጌ አለ። አዎ፣ ምንድን ነው የሚደረገው? መጀመሪያ በሽብርተኝነት የተፈረጀበት ድርጅት ማንኛውም ሰው ከሽብር መዝገብ እንሰረዝ፣ ስያሜው ይነሳልን የሚል አቤቱታ ለጠቅላይ አቃቤ ሕግ ነው የሚያቀርበው። አሁን ባለው እንትን ለፍትህ ሚኒስቴር ማለት ነው። አሁን ባለው አወቃቀር መሰረት እና ለፍትህ ሚኒስቴር አቤቱታ ያስገባል። ፍትህ ሚኒስቴር ደግሞ ሁለት ፍሬ ነገሮችን በመሰረታዊነት ያረጋግጣል። አንደኛ ይሄ አሸባሪ ተብሎ ተፈርጆ የቆየው ድርጅት አሁን ላይ የሽብር ተግባር መፈጸሙን አቁሟል ወይ የሚለውን ማረጋገጥ መቻል አለበት። ሁለተኛው ደግሞ መሰልስ ወደፊትስ ከሽብርተኝነት መዝገብ ቢሰረዝና ስያሜው ቢነሳለት ድጋሜ የሽብር ወንጀል ሊፈጽም አይችልም የሚል እምነት ጋር መድረስ መቻል አለበት። እሱን ከደረሰ በኋላ ቀጥታ ምንድን ነው የሚያደርገው? ለሚኒስተሮች ምክር ቤት የውሳኔ ሀሳብ ያቀርባል። አቤቱታውን መነሻ አድርጎ። በነገራችን ላይ አቤቱታ የሚያቀርበው አካል መጀመሪያ ማስረጃም አያይዞ ነው የሚያቀርበው። ምክንያቱን ይዘረዝራል። በዚህ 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 ምክንያት ከሽብር መዝገብ list ስሜ ይውጣ፣ ስያሜ ይነሳልኝ ይላል። እንደዛ ለሚልበት ደግሞ ለዛ አቤቱታው ደግሞ ሊደግፉ የሚችሉ ማስረጃዎችን ማቅረብ መቻል አለበት። ያን ተመርኩዞ ነው እንግዲህ ጠቅላይ አቃቤ ሕግ ወይም ደግሞ አሁን ባለው አወቃቀር የፍትህ ሚኒስቴር የውሳኔ ሀሳብ የሚያቀርበው። ከዛ በኋላ የሚኒስቴሮች ምክር ቤት አዎ ሰፊ ውይይት ካደረገ፣ የራሱን ጥናትም ካጠና በኋላ የውሳኔ ሀሳቡን የአቃቤ ሕግን የውሳኔ ሀሳብ ካጸደቀው ለሕዝብ ተወካዮች ምክር ቤት ያቀርበዋል። በሕዝብ ተወካዮች ምክር ቤት ነው እንግዲህ ቅድም አንተ ገልጸኸዋል። በሕዝብ ተወካዮች ምክር ቤት አሸባሪ እንደተባለ ሁሉ ከሽብር መዝገብ የሚሰረዘው በሕዝብ ተወካዮች ውሳኔ አማካኝነት መሆኑን ነው። እዚህ ጋር ምንድነው ውጤቱ? ሁለት አይነት ውጤት ነው ያለ። ለምሳሌ ይሄ በሽብርተኝነት ከመሰረዙ በፊት፣ ስያሜው ከመሰረዙ በፊት የተፈጸሙ ድርጊቶች በተለይ በዚህ በአዋጁ አንቀጽ 22 ላይ በዝርዝር የተቀመጡ ንብረት መውረስ ምናምን የሚያደርጓቸው እያንዳንዱ እንቅስቃሴ ሕጋዊ ውጤት የለውም ይላል። እነዚህ አይነት ድርጊቶች ተመልሰው ተግባራዊ ሊሆን አይችሉም። ለምሳሌ once አሸባሪ በተባለበት ጊዜያት ውስጥ የተወረሱ ንብረቶች ድጋሚ claim ማድረግ አይችልም። አንደኛ። ሁለተኛ አሸባሪ በተባለበት ጊዜ ውስጥ የሚፈጽማቸው እያንዳንዱ እንቅስቃሴዎች ሁሉ ህጋዊ ውጤት የላቸውም ተብሏል። አሁን ስያሜው ሲሰረዝ ያ ወደ ነበረበት የሚመለስበት ምንም አይነት የህግ መሰረት የለውም። ስለዚህ ተመልሶ ህጋዊ ውጤት እንዲኖረው ክሌም ማድረግ አይቻልም ነው። ሁለተኛውና ልዩ ነጥብ ግን ምንድን ነው? ለምሳሌ ህጋዊ ሰውነቱ ሊፈርስ ይችላል። እንዳልኩ በፍርድ ቤት ውሳኔም ሊፈርስ ይችላል። አቃቤ ህግም ከሶም ደግሞ ህጋዊ ሰውነቱ ፍርድ ቤቱ በራሱ ተነሳሽነት ህጋዊ ሰውነቱን ሊያፈርሰው ይችላል። በተመሳሳይ መልኩ አቃቤ ህግም አቤቱታ አቅርቦ ህጋዊ ሰውነቱን ሊያነሳው ይችላል። ይሄ ህጋዊ ሰውነቱ የፈረሰበት ድርጅት ግን እንደገና ህጋዊ ሰውነቴን መልሼ ላግኝ የሚል ጥያቄ ካቀረበ ደግሞ አቃቤ ህግ ለዚህ ትብብር ማድረግ አለበት የሚል ሀሳብ አለና እሱን ሰንዝሮ ለማለፍ ያክል ነው።
በጣም ጥሩ። እንግዲህ ይሄ እንትን ሂደቱ ልክ እንደ መሰየም አሸባሪ ብሎ የመሰየሙና ከእንደገና ደግሞ ከአሸባሪነት list የማንሳት አጠቃላይ ስነ ስርዓቱ ተመሳሳይ ነው።
አለ።
ከዛው ጋር እንደውም
የይግባኝ ስርዓት ሁሉ አለው። ለምሳሌ በአቃቤ ህግ አቤቱታ ሲቀርብለት በ60 ቀን ውስጥ ነው ውሳኔ መስጠት ያለበት። መነሳት አለበት ወይስ የለበትም የሚለው፣ መነሳት አለበት ወይም የለበትም የሚል ውሳኔ በ60 ቀን ውስጥ ካልሰጠ አንደኛ፣ ወይም ደግሞ መነሳት አይገባውም ስያሜው እንዳለ መቀጠል አለበት የሚል ውሳኔ ከሰጠ በ45 ቀን ውስጥ ይሄ አቤቱታ አቅራቢው ግለሰብ ለሚኒስትሮች ምክር ቤት የይግባኝ ማቅረብ ሁሉ እንደሚችል ህጉ መብት ሰጥቷል።
የለበትም።
እዚህ
እውነት ነው። እንግዲህ እዚህ ጋር የተባበሩት መንግስታት የጸጥታው ምክር ቤትም አንድ ድርጅትን ከአሸባሪነት list ካወጣ አጠቃላይ አባል ሀገራትም ያንን መቀበል አለባቸው።
መቀበል አለባቸው። በተለያየ በመገናኛ ብዙኃን ተደራሽ በሆኑ ጋዜጣዎች ከስያሜ የተሰረዘ መሆኑን ማሳወቅ መቻል አለባቸው የሚለው ነው።
መግለጽ ማሳወቅ ይኖርባቸዋል።
እስኪ እንትኑ ጋር አንተ ሀሳብ ስጥበት።
ምኑ ጋር?
በተለይ ከምርመራ የተወሰነ በመደበኛ የወንጀል ስነ ስርዓት ከሚፈጸም የምርመራ ዘዴ ውጪ በሽብር ወንጀል የምርመራ ሂደት ላይ የተሰጡ ልዩ የምርመራ ዘዴዎች አሉ።
አዎ፣ እንግዲህ እነዚህ የልዩ የምርመራ ዘዴ ስለመጠቀም የሚል በአንቀጽ 42 ዘርዘር ያሉ ነገሮች አሉበት።
እነሱን በተመለከተ
በሀገርና በሕዝብ ላይ ከፍተኛ ጉዳት ሊደርስ ይችላል የሚል እና የሽብር ወንጀል ስጋት ሲኖር ፖሊስ በመደበኛው የወንጀል ስነ ስርዓት መሰረት ማስረጃ ማሰባሰብ ሳይችል ሲቀር ነው የሚለው። ለዛ ነው እንግዲህ ልዩ የምርመራ ዘዴ የተባለውም ከሱ ነው። ተጠርጣሪው በፖስታ፣ በደብዳቤ፣ በቴሌፎን፣ በፋክስ፣ በራዲዮ፣ በኢንተርኔትና በሌሎች የኤሌክትሮኒክስ መሳሪያዎች የሚያደርጋቸው ልውውጦች ወይም እንግዲህ መመርመር ነው። Intercept ይደረጋል ማለት ነው። አጠቃላይ ይሄ ጠለፋ የምንላቸው ነገሮች ናቸው ማለት ነው። እነሱ ክትትል በማድረግ ወይም ድምፅ ወይም ፎቶግራፍ ወይም ተንቀሳቃሽ ምስል መቅረጽ የሚያስችል መሳሪያ መግጠም ነው። እንግዲህ ከምንኖርበት ቦታ ሊሆን ይችላል።
ሰርጎ መግባትን ሁሉ ይፈቅድለታል
ይፈቅዳል። እንግዲህ በመጥለፍ ይላል ነው። ለምሳሌ የሚቀርጹ መሳሪያዎችን፣ የተለያዩ መሳሪያዎችን መኖሪያ ቤት ሁሉ መሰካት ወይም እዛ አካባቢው ላይ ማስቀመጥ ሊሆን ይችላል።
እኮ። ሚስጥራዊ ካሜራዎችን ማስቀመጥ ሊሆን ይችላል።
ሚስጥራዊ ካሜራዎችን ማስቀመጥ ይችላል። ሰርጎ በመግባትና አብሮ በመሆን ይላል። ሰርጎ በመግባትና አብሮ በመሆን የተጠርጣሪዎችን እንቅስቃሴና ድርጊት በመከታተል ነው።
አብሮ በመሆን
ልክ እንደ ተጠርጣሪዎቹ አብሮ act ያደርጋል። ምናልባት ሊገፋፋ ይችላል፣ ምን ይችላል፣ አብሮ በመምሰል። ሌላው የምስል ግንኙነቶችን በመፍጠር ይላል። የምስል የ stimulated communication የምንለው ነው እና እሱ አሁንም
ቅድም ሰርጎ መግባት ጋር የተያያዘ ነው።
ከሰርጎ መግባት ጋር ይምሰል ማለት ማስመሰል ነው።
በቃ
ለምሳሌ የእሱ ጓደኛ በመምሰል፣ ዘመድ አዝማድ በመምሰል ሊሆን ይችላል። አጠቃላይ እነዚህ ልዩ የምርመራ ዘዴዎች ናቸው። እነዚህ ልዩ ምርመራ ዘዴዎች የሚደረጉት ሕጉን በዘፈቀደ እንዳልሆነ በጣም ግልጽ ነው።
ልዩ ትኩረት ሰጥቶታል
በሀገርና በሕዝብ ላይ ከፍተኛ ጉዳት ሊደርስ ይችላል ተብሎ የወንጀል ድርጊት ካለ ነው ይሄን ማድረግ የሚቻለው እና ልዩ የተባሉትም ለዚህ ነው።
መሆኑ መረጋገጥ ቅድመ ሁኔታዎችም አሉ። እነዚህ ቅድመ ሁኔታዎች እንደተጠበቁ ሆኖ ደግሞ ምንን ተከትሎ ነው ፖሊስ እኒህን ልዩ የምርመራ ዘዴዎች መጠቀም የሚችለው? ሁሌም ሊጠቀማቸው አይችልም። ቅድም እንዳልከው አንደኛ በመደበኛው የወንጀል ስነ ስርዓት መሰረት ማስረጃ ለመሰብሰብ ሳይችል ሲቀር፣ ሁለተኛ ቅድም እንዳልከው የሀገርን ሰላም የሕዝብን ደህንነት የሚያሰጉ ድርጊቶች ሲፈጸሙ ነው። ይህን ልዩ ምርመራ ዘዴን ከመጠቀሙ በፊት ግን ሁለት ቅድመ ሁኔታዎች ተቀምጠዋል። አንደኛ ከፍርድ ቤት ፍቃድ ማግኘት መቻል አለበት። ዝም ብሎ በዘፈቀደ በራሱ ብቻ ይህን ማድረግ አይችልም። ምናልባት በጣም አስቸኳይና አንገብጋቢ ጉዳይ ከሆነ ከፍርድ ቤት ሂዶ የፍርድ ቤት ፍቃድ እስከሚጠይቅ ድረስ መረጃው የሚጠፋ የሚያመልጠው መስሎ በታየው ሰዓት ለአቃቤ ሕግ የበላይ ኃላፊ አሳውቆ እነዚህን ልዩ የምርመራ ዘዴዎችን መጠቀም እንደሚችል ይደነግጋል።
ምርመራውን የተባሉትን ማድረግ ይቻላል።
አቃቤ ሕግ በ48 ሰዓት ውስጥ ነው ምናምን ለፍርድ ቤት ማሳወቅ መቻል አለበት። እዚህ ጋር ግን የሚነሱ ሀሳቦች አሉ። በተለይ አንደኛው በሕገ መንግስቱ አንቀጽ 26 ከተቀመጡ መብት ጋር በተያያዘ ግላዊ መረጃዎችን የግላዊ መረጃዎች ሚስጥር አጠባበቅ ከ privacy ጋር በተያያዘ እሱን የሚጋፋ አይደለም ወይ የሚል አንድ መከራከሪያ ይነሳል።
ከ privacy ጋር ተያይዞ
ሁለተኛው ደግሞ በመደበኛው የወንጀል ስነ ስርዓት መሰረት ምርመራን ተጠቅሞ ማስረጃ ለማግኘት አለመቻሉን የሚረጋገጠው በምን አግባብ ነው? ማን ነው ይህንን እንትን የሚለው የሚያረጋግጠው?
የሚያውቀው ማን ነው?
ራሱ ብቻ ነው ወይ? ምክንያቱም እንደዚህ ከሆነ ሕጉ በልዩ ሁኔታ እነዚህን ነጥቦች አስቀምጦ እያለ የሚያረጋግጠው ራሱ ከሆነ ሁሌም እኒህን ዘዴዎች ሊጠቀም ይችላል ማለት ነው ወይ ፖሊስ የሚለው ትንሽ የሚያጨቃጭቅ ነገር አለ።
አዎ አዲሱ እንግዲህ ከዚህ ቀደምም ከ5 ከ6 ዓመት በፊትም ሲነሳ የነበረ ጉዳይ፣ ለምሳሌ የመረጃና ደህንነት ቢሮ በሲዲ እንደ ማስረጃ ሆኖ ካቀረበ ምንም አይነት የማስተባበልም ነገር ሳይኖር እንደወረደ የማስረጃ ቅቡል ማድረግ ይታያልና fabricated ይሁንም አይሆንም፣ እንዲሁ በሀሰት የተፈበረከም ይሁን አይሆንም፣ ምንም ማረጋገጥ ሳይቻል እንደወረደ እንደ ማስረጃ ስንጠቀምባቸው
እንደ conclusive evidence ሲጠቀምባቸው ይኖራል።
ቆይተናል።
በነገራችን ላይ ይህ አዋጅም እንዲሻሻል ትልቅ ግፊት ሲደረግ ከነበረባቸው ነጥቦች አንዱ እንደውም ይህን ድንጋጌ ማስቀረት ይቻል ይሆን ወይ ወይስ ደግሞ በተሻለ አቀራረብ ማቅረብ ይቻላል የሚለውን ነው።
ይሄም by the way privacy አንዱ ይኸኛው ነው critical
እዚህ ጋር የዘለለው የብሔራዊ መረጃና ደህንነት የነበረውን ስልጣን አሁን ለፖሊስ መስጠቱ ካልሆነ በስተቀር ድርጊቱ እዛ ያን የሚፈጸመው ነው።
አስተላልፈዋል።
አሁን እንትን
አይ አሉ አይ እንትኖች በነገራችን ላይ እነዚህ ነገሮች አንደኛ critical ናቸው። እንትኖቹን abuse ማድረግ ትችላለህ ብልህ ማንም ምናልባት ይህ ኃላፊነት ተጠያቂነት የሚለው ነገር ካልሆነ በስተቀር በጣም አስቸጋሪ ነው። ለምሳሌ ያን የተባለውን የተጠረጠረውን የወንጀል ድርጊት የመደበኛውን የወንጀል ፍትህ ስርዓት ተከትለህ መመርመር መቻልና አለመቻልህን ማረጋገጥ የሚቻል አይደለም። የሚያውቁት የሚመረምረው አካል ነው። ስለዚህ ያን የ abuse of power አይፈጠርም ማለት ያስቸግራል። ከ privacy ጋር ተያይዞ ግን ህገ መንግስቱን በነገራችን limitation አለው። ምናልባት ለሀገርና ለደህንነት ከተባለ privacy ለምንድን ነው የምጠብቀው? የግላዊነት የምትለው
እሱማ እያንዳንዱ መብት ያው absolute right የሚባል አይደለም፣ የ privacy ፍጹም አይደለም።
ፍጹም አይደለም።
ነገር ግን ደግሞ እነዚያ በልዩ ሁኔታ በተቀመጠ መልኩ መብት ከመጣሱ በፊት መሟላት ያለባቸው ተብሎ በሕግ የተዘረዘሩ ቅድመ ሁኔታዎች really ማለት በትክክልም መፈጠርና አለመፈጠራቸው በማያሻማ መልኩ መረጋገጥ ያለበት በማን ነው? በራሱ በፖሊስ ከሆነ ቅድም እንዳልከው abuse የመደረግ እድሉ ሰፊ አይደለም ወይ የሚል ክርክር ነው የሚነሳ።
Abuse የመደረግ ነገር ይኖራል።
ዞሮ ዞሮ ሰፊ ነው።
እኔ እንደው ሌላው የሚገርመኝ እዚህ ድንጋጌ የአከራይና በቤት የሚኖር ሰው ኃላፊነት የሚል፣ በተለይ ማንም ሰው በቤት ውስጥ የውጭ ዜጋን ሲያኖር ለአቅራቢያው ላለ ፖሊስ ጣቢያ ስለሚያኖረው ሰው ማንነት ዝርዝር የሚገልጽ የፓስፖርቱን ኮፒ በማያያዝ በ72 ሰዓት ውስጥ የማሳወቅ ግዴታ አለበት የሚል አለ።
ማሳወቅ አለ።
Actually የውጭ ሀገር ዜጋን ነው የሚል ያለው፣ ሌላ አጠቃላይ የሀገሩን ዜጋ የሚመለከት አይደለም። እና እንዲህ አይነት እንደው አንዳንዴ ህግ ማውጣት ብቻ እንደው በቂ ነው። እኔ ሁልጊዜ ይህን እላለሁኝ። አንደኛ just law ወይም ትክክል የሆነ ህግ ማውጣት ብቻ በቂ ነው ወይ? ምክንያቱም ይሄ ህግን አለማወቅ ይቅርታ ምናምን ምናምን የሚባለው ነገር እኮ መጀመሪያ አንደኛ ቀድሞ የሚያሳውቀው አለ ማለት እኮ ነው አይደል?
ማሳወቅ አይገባዊ ነው። አብዛኛው አሁን ምን ያክሉ የህብረተሰብ ክፍል ይሄን ያውቃል?
የሚያሳውቀው አካል ምን እሱን እኮ ነው የምልህ። አሁን እኛ በጣም
ይህን አለማድረግ የሚያስቀጣ ድርጊት ሆኖ ተቀምጧል።
አልኩህ እኮ በ72 ሰዓት እንደውም mandatory እኮ ነው፣ በ72 ሰዓት ማሳወቅ አለበት ነው።
ስለዚህ ህብረተሰቡ ይሄንን ያውቃል ወይ?
ሌላው እንደውም ግንኙነቱ ከተቋረጠም በኋላ ለ2 ዓመታት መረጃውን የመያዝ ግዴታ አለበት።
ለ2 ዓመት
የውጭ ሀገር ዜጋ ከኔ ቤት ተከራይቶ ነበር፣ ሰነዱን ግን ለ2 ዓመት ማስቀመጥ አለብኝ። አሁን እንደዚህ አይነት ህጎች የተቀመጡት በግድ ነው የተቀመጡት። እነዚህ ካልተፈጸሙ ወንጀል ናቸው ማለት ነው። እና ይሄ awareness የምትለው ንቃተ ህግ የምትለው እንደው እየተሰራ ነው ወይ? እኔ በነገር ላይ እኮ አንዳንድ ሀገሮች ምንድን ነው የሚያደርጉት? ራሳቸውን ችለው የህግ ቻናል የሚከፍሉ፣ ለምሳሌ እነ ግብፅ፣ እነ ባንግላዴሽ። አሁን እኛ ከእነ ባንግላዴሽ አናንስም።
ትልቅ የሆነ ራሱን ችሎ ቻናል ነው ያላቸው ህዝባቸውን የሚያነቁበትና እኛ ልክ እንዲህ አይነት ፕሮግራም እንኳ የተወሰነ ነገር ለማንቃት ስንሞክር እውነት ለመናገር የሚደግፈንም የለም።
የሚያነቁበት ብዙ
እውነቴን ነው የምልህ፣
ሚዲያዎችን በህግ ዙሪያ ላይ የሚደግፋቸው ብዙ
የሚደግፍ የለም፣ የሚደግፍ የለም። ምክንያቱም ይሄ አየር ሰዓት ነው፣ አየር ሰዓት ነው።
even stakeholder የሚባሉት አሁን እንደዚህ ህግ በማስከበር ሂደት ውስጥ፣ ህግ በማውጣት፣ ህግ በማስፈጸም፣ ህግ በመተርጎም ሂደት ውስጥ ባለድርሻ አካላት የሚባሉት ራሱ ትኩረት ሰጥተው ሲደግፉት አይታይም። ለዚያም ይመስለኛል ብዙ ጊዜ እንደዚህ በንቃተ ህግ ጉዳይ ላይ ብዙም እየተሰራበት ያልሆነ። ያው ህግ አውጪው አካል በህጉ የተቀመጠ ግዴታ አለበት። አንድ ህግ ሲያወጣ በነጋሪት ጋዜጣ፣ ክልሎችም ከሆኑ ለምሳሌ የአማራ ክልል በዝክረ ህግ በጋዜጣ አትሞ ማሰራጨት ነው። ከዛ የዘለለ በየመንደሩ በየህብረተሰቡ ክፍሉ እየሄዱ የማስተማር ግዴታ አልተጣለበትም። ከዛ በኋላ ህጉን የሚያስፈጽመው በተለይ ህግ አስፈጻሚው እና ህግ ተርጓሚው በስራ ሂደት እንትን የሚለው ማለት መፈጸም እንዳለበት የሚታመኑ ነው። ግን በዋናነት በተለይ ህግ አስፈጻሚው ይሄን ህግ ጥሳል ብለህ ነገ ከመያዝ በፊት መጀመሪያ ስለ ህጉ እንዲያውቅ ሰፊ ስራ መሰራት መቻል አለበት። እሱ እየተሰራ አይደለም።
እየተሰራ አይደለም። አሁን ይሄ ደግሞ በአዋጁ እንግዲህ ጠቅላይ አቃቤ ሕግም ስልጣን ተሰጥቶታል፣ ያው ፍትህ ሚኒስቴር። እንደውም እኮ የነጋሪት ጋዜጣ ማቋቋሚያ አዋጅ
ተደራሽነቱም እኮ ግብ ደግሞ ብዙም አይደለም። በነገራችን ላይ አንዳርጌ ወይ ደግሞ ብርሃንና ሰላም እዛ ካልሆነ በስተቀር አሁን መጽሐፍት ቤቶች ላይ እኮ አታገኛቸውም።
ምን
እንኳን እነዚህ አዋጆችና ደንቦችን ይቅርና አንዳንዴ የህግ መጽሐፍትን ሁሉ እኮ ፈልገህ የምታጣበት እድል በጣም ማለት ጠባብ ነው። ፈልገህ የምታገኝበት እድል።
አሁን እኮ አዎ ልክ ነህ። ማተም ብቻ አይደለም። ይሄ ነጋሪት ጋዜጣ ሲቋቋም ይሄ 87 አዋጅ ቁጥር 3 87 የምትባል አንዲት አንቀጽ 3 ንዑስ 2 ማንኛውም ዜጋ በነጋሪት ጋዜጣ ታትመው የሚወጡትን ህጎች የማወቅና የማሳወቅ ግዴታ አለበት ይላል።
ግዴታ
ተመልከት። እና እኔ ይሄ awareness ላይ ግንዛቤ ላይ ለምንድን ነው መፈጠር አለበት? እያየን እኮ አይደለም እኮ እንኳን ሁሉም የቴሌቪዥን ፕሮግራሞች ሁሉም የሬዲዮ ፕሮግራም ሊኖራቸው ይገባል። ይሄ
ሚዲያዎችም በተለይ ትልቁ ሚና የሚጫወቱት ሚዲያዎች ጭምር ናቸው። ቅድም ያልኩ እነዛ ባለድርሻ አካላት ለምሳሌ ፍትህ ሚኒስቴር፣ ፍትህ ቢሮዎች፣ ፖሊስ፣ እነዚህ የመሳሰሉ አካላት እንደተጠበቁ ሆኖ የሚዲያ ድርሻ ደግሞ እዚህ ግባ የማትለው ነው።
ማስተማሪያ
ግን በተጨባጫው ሚዲያዎቻችን ህግን ለህብረተሰቡ ከማሳወቅ አኳያ ምን ያክል እየሰሩ ነው የሚባለው ጥናት ቢደረግ በእርግጠኝነት በጣም የሚያሳፍር ነው ሊሆን የሚችለው እና እሱ ማስተካከያ ቢደረግበት ጥሩ ነው።
የለም። እውነት እኔ እንደ ወቀሳም ጭምር ነው። በዚህ ፕሮግራም እንግዲህ አንድ 5 ዓመት እዚህ ቆይተናልና እንደው አብረን እንስራ እንኳ ይሄ ፍትህ አካላት ተቋማት የምትላቸውም አብረን እንስራ ስሏቸው እንኳ የፈቃደኝነትን አለማሳየት በነገራችን ላይ ስህተት ነው። ምንድን ነው በግልጽ ታትሞ የሚወጡትን በህዝብ ተወካዮች ምክር ቤትም ሆነ በተያያዥነት ባላቸው ሌሎች ስልጣን ባላቸው አካላት የሚወጡትን ህጎች ለህብረተሰቡ የማሳወቅ ግዴታ ተጥሎብህ ለምንድን ነው የማሰራው? እኔ አንዳንዴ
እንደው ለሌላው ህብረተሰብ ተወውና እንዳርጌ ተቋማት ለምሳሌ ለሰራተኞቻቸው ምን ያክል ተደራሽ ያደርጋሉ ህጎችን? ፍርድ ቤት ውስጥ እንግዲህ እኔ እናንተም በፍርድ ቤት ያለፍን ሰዎች ነን። ምን ያክል አዋጅ ነው ፍርድ ቤት ላይ መጥቶ ለዳኞች የሚሰጠው? በራስ መንገድ ሄደህ ገዝተህ ከሆነ ካልሆነ በስተቀር እኮ ተቋሞች ለሰራተኞቻቸው ህጎችን የሚሰጡበት የሚያደርሱበት እድል በጣም ጠባብ ነው። Specially አሁን ፖሊስ እንግዲህ ወንጀልን በተመለከተ መጀመሪያ የወንጀል የምርመራ ስራ የሚጀመረው ከፖሊስ ነው። ፖሊስስ ምን ያክል ህጎቻችንን ያውቃቸዋል? አሁን በተለይ ይሄ የወንጀል ድንጋጌ ይዘው የሚወጡ አዋጆችን ምን ያክል ያውቃቸዋል ብለህ ስትጠይቅ በጣም ዝቅተኛ የሆነ ቁጥር ነው ሊደርስ የሚችለው።
አዎ አዲሱ እንግዲህ በጣም ትልቅ ኢንቨስትመንት ነው። ኢንቨስትመንት ማለት አጠቃላይ ይሄ ህግ ላይ የግንዛቤ ስራም አንደኛው ትልቅ የኢንቨስትመንት አካል ነውና እንደው ተመልካች ባለሀብቶችም ጉዳይ የሚመለከታቸው አካላትም እንዲህ አይነት ፕሮግራሞችን የመደገፍ የሞራል ግዴታ እንዳለባቸው ይሰማኛል።
ትኩረት
ተመልካቾቻችን ከሽብርተኝነትን ለመከላከልና ለመቆጣጠር ከወጣው አዋጅ በመነሳት አንዳንድ ነጥቦችን አንስተናል። ከውይይታችን ትምህርት እንዳገኛችሁ ተስፋ እናደርጋለን። ሰላም።